ሰላም ሰላም፣ እንዴት ናችሁ? የ YouTube ጓደኞቼ በሙሉ እንዲሁም የ YouTube ተመልካቾች እንዴት ናችሁ? ቆይታችሁ እንዴት ነበረ? እኔም ደህና ነኝ። ያው ባትጠይቁኝም ደህና ነኝ። Comment ላይ የምትሰጡኝ ነገሮች አሉ። Comment ኦች ላይ ብዙ ሰዎች በጣም ጥሩ ጥሩ comment ኦች ነው የሚሰጡኝ። የምትፈልጉትን ነገሮች እየጠየቃችሁኝ ነው። እኔም መልስ እየሰጠሁኝ ነው። የምትፈልጉትን ነገሮች በቅርቡ ይዤላችሁ ቀርባለሁ። ያው ዛሬ ደግሞ ይዤላችሁ የመጣሁት ፊት ለፊት እንደምትመለከቱት እነዚህን ሶስት ነገሮች ተጠቅሜ ነው የምሰራው። እና ይሄ ነገር ጥቅሙ አንደኛው ለማዲያት፣ አብዛኛው ጊዜ ለምንድን ነው ለማዲያት ብቻ የምታሳዩ እንዳትሉኝ፣ ምክንያቱም የእኛ ሴቶች ወይም ደግሞ የኢትዮጵያ ሴቶች አብዛኛው ጊዜ ማዲያት ፊታችን ላይ በጣም ያጠቃናል። Especially ከወለድን በኋላ ያው አየሩም እንደሚታወቀው ያው የኢትዮጵያ አየር ትንሽ ጠንከር ያለ ነው። እና ያው ለማዲያት ፀሐዩም መጥፎ ስለሆነ ያው ማዲያት በጣም ያጠቃናል፣ አብዛኛው ጊዜ ያጠቃናል። ለዚህም ነው ብዬ ለማዲያት አብዛኛው ጊዜ የማመጣው ማለት ነው፣ የምሰራቸው ነገሮች ለማዲያት የሆኑት። እና ለማዲያት ብቻ ሳይሆን ለ hyperpigmentation እንዲሁም ለሌሎች ነገሮችም ለብጉርን ለማንሳት እንዲሁም ለሌሎች ነገሮች ለማቅላትም ሊሆን ይችላል መጠቀም ትችላላችሁ። ግን እኔ በጣም አሁን የሰራሁት ይሄን ነገር እኔ የሞከርኩት ያው ማዲያት ስላለበት ፊት ላይ ነው። እንዲሁም ለ hyperpigmentation የሚባለው ነገር ማለት ነው። እና እዚህ የምትመለከቱት ምስር፣ እርጎና vitamin E ነው ተጠቅሜ የሰራሁት። ይሄ ፊት ለፊት የሚታየው የተፈጨ ምስር ነው ወይም የደቀቀ፣ ያው ጥሬው ልክ እንደዚህ ማለት ነው። እናንተ ትፈጩታላችሁ። ምክንያቱም የምንፈልገው ዱቄቱን ስለሆነ ልቆይ ላሳያችሁ። ዱቄቱ ይኸውና፣ okay፣ ልክ እንደዚህ ነው የሚሆነው። ትፈጩትና ስለማይደቅላችሁ ማለት ነው ትነፉታላችሁ። ከዛ ደግሞ እርጎና vitamin E ነው የምንጠቀመው። እና ዘፍዝፋችሁም መጠቀም ትችላላችሁ ምስሩን ማለት ነው። ለአንድ ሰዓት ወይም ልክ እንደዚህ ለ2 ሰዓት ያህል ዘፍዝፋችሁ ምስሩን ማለት ነው ፈጭታችሁ መጠቀም ትችላላችሁ። ያው እኔ ደግሞ ዝም ብዬ በጥሬው ነው የፈጨሁት። በጥሬው ፈጭቼ ነፍቼው ነው፣ በጣም ስላልደቀቀልኝ ያው ነፍቼው ነው ያቀረብኩት። ያው እንደምትመለከቱት ምስር፣ እርጎና vitamin E ነው የተጠቀምኩት። ያው vitamin E የተጠቀምኩበት ምክንያት ምን መሰላችሁ? ምስሩና እርጎውን ያው ስትቀቡት ማለት ነው የመድረቅ አይነት ባህሪ ያለው። ለዚህም vitamin E ው ቆዳዎችንን ላይ በጣም የምንቀባው ነገር ማለት ነው የምስሩና እርጎ እንዳይደርቅ vitamin E ው ወዛማ ወዝነትን ይሰጠናል እና እንዳይደርቅ ይረዳዋል። ቆዳችን እንዳይደርቅ፣ ቆዳችን ላይ ማክሱ እንዳይደርቅ ያደርጋል ማለት ነው። እናም እንዴት አድርጌ እንደምሰራ አሳያችኋለሁ። እስከ መጨረሻው ድረስ በትዕግስት ተከታተሉኝ። Okay፣ ልክ እንደዚህ ንጹህ እቃ ታዘጋጁና አንድ የሾርባ ማንኪያ ነው የምጨምርበት። አንድ የሾርባ ማንኪያ ምስሩን፣ የተፈጨው ምስር እጨምራለሁ። ልክ እንደዚህ ምስር በጣም ቆንጆ ነው። ብቻውንም መቀባት ትችላላችሁ እንደ ማክስ አድርጋችሁ ማለት ነው። ያው ግን እንዳይደርቅባችሁ ደረቃማ የሆነ ፊት ከሆነ ፊታችሁ የወይራ ዘይት ምናምን ብትቀላቅሉበት ቆንጆ ነው። እና ይኸው እንደምትመለከቱት እርጎ ነው። ማንኛውም አይነት እርጎ መጠቀም ትችላላችሁ። ይሄ ስል ደግሞ ያው flavor ምናምን ነገር ሳይሆን እርጎ፣ just እርጎን ብቻ ነው የምትጠቀሙት፣ የነጩ እርጎ ማለት ነው። Manufactured ም ሊሆን ይችላል፣ ወይም እንዲሁም ቤት ውስጥ የተዘጋጀም ሊሆን ይችላል። እርጎ ልክ እንደዚህ አንድ ሁለት የሾርባ ማንኪያ እንጨምርበታለን። Okay። ከዛ ደግሞ የሚሆነው next vitamin E ውን ነው። ያው እንደምትመለከቱት vitamin E capsule በጣም ቆንጆ ነው። ለፊት በጣም ቆንጆ ነው። መዋጥም ከዚህ በፊትም እኔ በጣም ብዙ ጊዜ እጠቀመዋለሁ። Vitamin E capsule ለመዋጥም በጣም ቆንጆ ነው። ምክንያቱም ለፊት ውበት ይሰጠናል። እዛ ልክ እንደዚህ አድርጌ እጨምርበታለሁ። አንድ vitamin E capsule በቂ ነው። Just ወዝ ለመስጠት እና ያው ፊታችን ላይ እንዳይደርቅ ለማድረግ ነው የሚረዳው ማለት ነው። Okay፣ እንደዚህ አድርጌ እጨምራለሁ። Next step የሚሆነው ማዋሃድ ነው። ልክ እንደዚህ አድርጌ አዋህደዋለሁ። ያው እንደምትመለከቱት ይሄንን ይመስላል። ያው vitamin E አለው፣ ያው እርጎ እና ያው ምስሩ ነው ልክ እንደዚህ ሆኖ ያው vitamin E ስለጨመርኩበት ልክ እንደዚህ አይነት ያው አንጸባራቂ አይነት እንትን አለው፣ ወዛማ አይነት ባህሪ ያለው።
እና ያው ቫይታሚን E በነገራችን ላይ በታብሌት መልክ ይሰጣል። ከዚህ በፊትም ነግሬያችኋለሁ፣ ቅድም ተናግሬያለሁ፣ አሁንም ደግመዋለሁ። በጣም ቆንጆ ነው ውበትን ለመጠበቅ፣ ለሴቶች ልጆች ውበት ተብሎ ይታዘዛል። በጣም ቆንጆ ነው የሚያደርጋችሁ በነገራችን ላይ ቫይታሚን E። Okay፣ ይሄንን ነገር የምትቀቡት የጠቆረው part ላይ ብቻ ነው። በነገራችን ላይ ተሳስታችሁ ሌላ ቦታ ወይም ሙሉ ፊታችሁን ተቀብታችሁ ምናልባት እኩል የሆነ ለውጥ ላታገኙበት ስለምትችሉ የጠቆረውን part ብቻ ንጹህ ፊት ላይ ትቀቡታላችሁ። ልክ እንደዚህ አድርጋችሁ ይኸው የጠቆረው part ብቻ አደራ፣ ሌላ ቦታ እንዳትነኩት። ምክንያቱም በጣም whitening ነው፣ ያቀላል። Whitening ስለሆነ እኩል አይነት ለውጥ ላታገኙበት ትችላላችሁ። እኔ አሁን የምለው ያለሁት ማዲያት ላለባችሁ ሴቶች ብቻ ነው። ማዲያት ላለባችሁ ሴቶች የጠቆረውን ቦታ ነው። ያው መቅላት ምናምን white መሆን የምትፈልጉ ደግሞ ካላችሁ ሙሉ ፊታችሁ መቀባት ትችላላችሁ። ብጉር ያለባችሁ ሙሉ ፊታችሁ መቀባት ትችላላችሁ። ከዛ በኋላ ፊታችሁ ላይ የምታቆዩት ለ20 ደቂቃ ነው። ከተቀባችሁ በኋላ ለ20 ደቂቃ ታቆዩትና ከዛ በቀዝቃዛ ውሃ፣ በ normal ውሃ ትታጠቡታላችሁ። ከዛ በ normal ውሃ ከታጠባችሁት በኋላ ፊታችሁን አድርቃችሁ ቫይታሚን E capsule ካላችሁ ያው ቫይታሚን E capsule ኡን ተቀቡት። ካልሆነ ደግሞ normal ክሬም መቀባት ትችላላችሁ። ግን ቫይታሚን E capsule ብትጠቀሙ፣ ብትቀቡ ማለት ነው፣ በጣም ለውጥ ታገኙበታላችሁ። በጣም ቆንጆ ነው። በጣም ፊታችሁን የተፈጥሮ ውበት ይሰጠዋል። እና ያው ለዛሬ ደግሞ ይዤላችሁ የቀረብኩት ነገር ይሄንን ይመስላል። እንግዲህ ያው comment ተጠቀሙትና comment ስጡኝ። የእናንተ comment እኔ በጣም ያግዘኛል። ያው subscribe አድርጉልኝ፣ like ም share ም አድርጉልኝ። በጣም ነው የምወዳችሁ። አመሰግናለሁ። በእናንተ እገዛ ነው እዚህ ደረጃ የደረስኩት። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ቻው።